ቻናላችንን like፣ share፣ comment ያርጋችሁ ከሐሙድ ቲዩብ ጋር ቤተሰብ ይሁኑ።
እንኳን ደስ አላችሁ! የመውሊድን በዓል ምክንያት በማድረግ በካሬ 10 ሺህ ብር ቅናሽ አድርገናል። 60 ሺህ ካሬ ላይ ባረፈው site ኣችን ቪላን፣ town house እና አፓርትመንትን አጠቃለው በያዘው compound ኣችን በ30% ቅድመ ክፍያ ብቻ ባለ ሁለት መኝታ 105 ካሬ፣ ባለ ሶስት መኝታ 123 ካሬ ከቦሌ በቅርብ ርቀትና ከቡልቡላ ፓርክ አጠገብ ኑሮውን ዛሬውኑ ይመስርቱ። ይህ ዋጋ ቀድመው ለመጡ 10 ደንበኞቻችን ብቻ የምናስተናግድበት ዋጋ ነው። Site ለማየት እንዲሁም ቀጠሮ ለማስያዝ ከታች ባለው ቁጥር ይደውሉልን።
ዱዓ ልታደርግለት ልትደሰት እንጂ ኬት አመጣ እንዴት አመጣ ምን አገባ። ዱንያ ላይ ደም ግፊት የሚመጣብህ በዚህ ነው። ጨጓራው የሚመጣው በዚህ ነው። ስቃይ በሽታ የሚመጣው በዚህ ነው። በምን? በመበሳጨት። በቃ በውስጡ ይቃጠላል። እንቅልፍ የለውም ምቀኛ። ነገ ከሌላ ምን ልስራ፣ ምን ላድርግ፣ እንዴት እንትን ላድርግ፣ እንቅልፍ የለም። ሸር ሲያስብ ያድራል። ምቀኛ ይባላል። አንድ ቂሳ ላይ አንዱ ምቀኛ ነው። አላህ ይጠብቀን። አሚን በሏ። አላህ ይጠብቀን። ሒስድን ምቀኝነትን ከውስጣችን ፈንቅሎ አላህ ያውጣልን። አንዱ ምቀኛ ነው። አንተ የፈለግከውን ንብረት ጠይቅ፣ ለወንድምህ ግን አንተ የጠየቅከው እጥፍ ይሰጠዋል ተባለ። ለጎረቤትህ ለምን አለ ጠይቅ። 5 ሚሊዮን ብር ከጠየቅ ለእሱ 10 ሚሊዮን ነው ተባለ። ከኔ እጥፍ? አዎ። ለምን? ምን አገባ ጠይቅ ብቻ፣ ለእሱ ግን እጥፍ ነው ተባለ። ለጎረቤቴ እጥፍ የሚሰጠው ከሆነ የኔ አንድ አይኔ ይጥፋ አለ። የጎረቤት ስንት አይን እንዲጠፋ? ሁለት አይን እንዲጠፋ። አንድ ሰሐባ ነበር አብዱላህ ብን ዐምር ብን አልዓስ፣ የዐምር ብን አልዓስ ልጅ አብዱላህ፣ ነቢዩ ሰለላሁ ዐለይሂ ወሰለም የጀነት ሰው መጣ ብሎት አንድ ቀን ተናገሩ። በሁለተኛው ቀንም የጀነት መጣ ሲሉ ያ ሰውዬ መጣ። በሶስተኛው ቀን ሲደግሞ ይህ ሰሐቢ ጀነት የገባበት ትልቁ ሚስጥር ሌሊት ከኛ የተለየ የሚሰራት ዒባዳ አለ፣ እሷን አጣርቼ እኔም ጀነት መግባት አለብኝ አለና አብዱላህ ብን ዐምር ምን አለ? እንደው ከቤተሰብ ጋር ትንሽ ቅራኔ መጥቶብኝ ነው አንተ ቤት ላርፍ ፈልጌ ነበር አለ። ሰሐቦች ደግሞ ክፍት ናቸው ሁሉ ቤቴ ቤትህ ነው ና ግባ አለው። እሱ እኮ ዒባዳው ሊያይ ነው። ሌይል ሲነሳ ያው ቢጠብቆ የሚሰግደው እንኳን ሌይል የለም። ፈጅር ሰላት ሊቀርብ ሲል ሁለት ረካ ሰግዶ ወደ መስጊድ ይሄዳል። አይ ዛሬ እኔ ስላለው ነው፣ ሁለተኛው ቀን ልጠብቆ አለ። ሁለተኛ ሶስተኛ ሲያው ተመሳሳይ ነው። የተለየ ስራ የለም። ጀነት ያስገባው ምን አይነት ስራ ሰርቶ ነው? እኔ ሰላም ነኝ። ነብዩ ሰለላሁ ዐለይሂ ወሰለም ሶስት ቀን የጀነት ሲሉ አንተ መጣ፣ ያንን ስራ አይቼ እኔም ጀነት ለመግባት ከጅዬ ነው። ሳየው ግን ምንም የተለየ የለም። አዎ ምንም የተለየ የለም። በል እንግዲህ ቻው ብሎ ሲሄድ ና ና ና ምናልባት አንድ ስራ ትሆናለች አለው። ምን? አንድችም ሌሊት እኔ ላይ አልፋብኝ አታውቅም። በሙስሊም ወንድሞቼና እህቶቼ ላይ መጥፎ ነገር አስቀምጬ ሒስድ እንደዚሁም ቂም ይዤ ምን ብዬ አድሬ አላቅም፣ አውፍ ያልኳቸው ቢሆን እንጂ አለ። አብዱላህ ብን ዐምር ምን አለ? እቺ ናታ እዚህ ደረጃ ያደረሰች፣ ይሄማ ከባድ ነው እያለ። አዎ ልብህን ንጹህ ማድረግ። ሁለተኛ የቀልብ በሽታ ከሰዓት አንጻር ኩራት ነው። ከኩራት አላህ ይጠብቀን። ኩራት ከባድ ነው። በዱንያም በአኼራም እንድትጠላ ያደርጋል። ሚኮራ ሰው ዱንያ ላይ ይወደዳል? አይወደድም። ምን ያንቀባርረዋል ይባላል። እንዴት ነው የሚሆነው ይባላል። ኩራት እንዴት ከንፍጥ የተፈጠረ ሲሞት ጀናዛው ወደ ሽታነት የሚቀየር የሆነ ሰው በዛ መካከል ቆሻሻ ተሸክሞ የሚንቀሳቀስ ሰው እንዴት ይኮራል? አልይ አንዱን አንተ አደብ ያዝ አትኩራ ሲሉት ታውቀኛለህ ማን እንደሆንኩኝ አላቸው። አዎ መጀመሪያ ንፍጥ ነው፣ መጨረሻ ጥንብ ነህ፣ ከዚህ ውጭ ማን አንተ አሉት። አዎ ማንነት እውነትም ነግረኸኛል አለ። ሰውዬው ወዲያው ተመለሰ። ኩራት ከባድ ነው። አላህ በቁርአን ላይ ያወገዘው፣ ነቢዩ ሰለላሁ ዐለይሂ ወሰለም በሐዲስ ላይ ያወገዘው፣ لا يدخل الجنة ጀነት አይገባም من كان في قلبه مثقال ذرة من كبر፣ ትንሽ የሰናፍጭ እንኳን ብናኝ መታከል ትንሽ ልቡ ላይ ኩራት ያለበት ሰው ጀነት አይገባም አሉ። ይሄ ሲናገሩ አንዱ ሰሓባ በተረዳው መሰረት ፈርቶ فقال الرجل አንዱ አለ إن الرجل يحب أن يكون ثوبه حسنا ونعله حسنة። አንድ ሰው ልብሱ ያማረ ጫማው ያማረ brand የሆነ ያማረ መልበስ ይፈልጋል። ኩራት ነው እንዲህ አላቸው። ጥሩ መልበስ፣ ጥሩ መመገብ። ነቢዩ ምን አሉ? لا ይሄም አይደለም። إن الله جميل يحب الجمال፣ አላህ ውብ ነው ውበትን ይወዳል። አላህ ቆንጆ ነው ቆንጆን ይወዳል። الكبر ኩራት ማለት ግን بطر الحق وغمط الناس ሐቅን አለመቀበልና ሰዎችን ዝቅ አድርጎ የበታች አድርጎ መመልከት ነው። ሐቅ መጥቶ አልቀበልም ማለት ኩራት ነው። ከማንኛውም አካል ይምጣ ሐቅ ሐቅ ነው፣ ሊከተሉት የሚገባ ጉዳይ። ኢማሙ ሻፊ እና ኢማሙ ማሊክ ላይ የተከሰተውን ታሪክ ታውቃላችሁ። ኢማሙ ሻፊ የኢማሙ ማሊክ አንጋፋ ደረሳ ናቸው። በጣም ለዒልም ያላቸው ፍቅር ልዩ ነው። አንዱ መጥቶ ጥያቄ ጠየቀ ኢማሙ ማሊክን። አንቱ ሸኸው ያላቸው፣ አቤት፣ እኔ ሚስቴን ዛሬ ከጨረቃ ካልበለሽ ፍቺ ነሽ አልኳት። إن لم تكوني أحلى من قمر፣ አንቺ ከጨረቃ ካልበለሽ ፍቺ ነሽ አልኳት። ኢማሙ ማሊክ ትንሽ አሰቡና አዎ ሚስት ፍቺ ናት፣ ليس هناك أحلى من قمر፣ እዚህ ቦታ ላይ ከጨረቃ የሚበልጥ ማንም የለም፣ ፍቺ ናት አሉ። በቃ ብሎ ሲሄድ ኢማሙ ሻፊ የሆነ ከመስጊዱ corner ላይ የሆነ አንዱ አጥር ላይ አካባቢ ነበሩና ምሰሶ አካባቢ በሆነ ነገር مشغول ሆነዋል። ጥያቄውን አላዳመጡ፣ መልሱን አላዳመጡ። ሰውየው ሲወጣ ተከትሎ ወጡና በጣም ዒልምን ይፈልጉ ነበረ። አግኝተውት አንተ ሰው ወይ አሉት። ما السؤال وما الإجابة፣ ጥያቄው ምን ነበር መልሱስ ምን ነበር አሉ። እሳቸው ከጥያቄውና ከመልሱ ምን ለመያዝ ነው? እውቀትን ለመያዝ ነው፣ ዒልምን ለመቅሰም ነው። አይ ሚስቴን ከጨረቃ ካልበለሽ ፍቺ ነሽ አልኳት። ኢማሙ ማሊክም አው ፍቺ ነሽ አሉ። ኢማሙ ሻፊ ምን አሉ? لا بل زوجتك أحلى من قمر፣ በጭራሽ ሚስትህማ ከጨረቃ የበለጠች ናት ሲሏቸው ሰውየው በጣም እንቀና ነበርና أو قد رأيتها አይታታል እንዴ እንዲህ የምትለው አሉ። ኧረ አላየኋትም፣ ግን አላህ ቁርአን ላይ ተናገረ። ምን? والتين والزيتون፣ በቲን በዘይቱን ፍራፍሬ አይነቶች ዘይቱን እየማለ ነው አላህ። وطور سينين እንደዚህም በጡሩ ሲና ተራራው እየማለ ነው። وهذا البلد الأمين በዚህኛውም ሀገር ሰላም የሆነው ጸጥታ የሆነችው በመካ እየማለ አላህ ተናገረና አንድ ቁም ነገር ተናገረ። ምን? لقد خلقنا الإنسان في أحسن تقويم የሰው ልጅን እጅግ ባማረ ሁኔታ ፈጥረነዋል ብሏል። ስለዚህ አላህ ባማረ ሁኔታ የፈጠረ የሰው ልጅ ነውና ከጨረቃ ሚስት ትበልጣለች። እና ኢማሙ ማሊክ ጋር እንሂድ። ኢማሙ ማሊክ ጋር ተያይዘው ሄዱ። ጉዳዩ ለኢማሙ ማሊክ ተነገራቸው። ኢማሙ ማሊክ አዳመጡና ምን አሉ? الحق أحق أن يتبع፣ ሐቅ ማለት ሊከተሉት የሚገባ ጉዳይ ነው። أخطأ مالك፣ ማሊክ ተሳስተዋል አሉ ራሳቸውን። وأصاب الشافعي፣ ሻፊይ ግን እውነቱን ነው። አዎ ቁርአኑ መጥቷል፣ መቀበል ነው። ሐቅ ሲመጣ መቀበል ነው እንጂ እምቢ እኔ እንዴ ከስሜቴ ጋር ሄደም لا፣ ይሄ ኩራት ነው። የት ይከተናል? ገደል ውስጥ ይከተናል። ሌላኛው የቀልብ በሽታ ኩራት እንግዲህ ብዙ ነው። ቁርአኑን ብናነሳ ብዙ ነው። ولا تمش في الأرض مرحا፣ በምድር ላይ የተንጠባረክ እየኮራ አትሂድ። إنك لن تخرق الأرض፣ አንተ ምድርን ሰርጉዳ አትገባም። ولن تبلغ الجبال طولا፣ በርዝመትም ደግሞ በመንጠርህ ምን በማለትህ ደግሞ ተራራን አትደርስም። ولا تصعر خدك للناس፣ ለሰዎች ጉንጭህን በንቀት በኩራት አታዞር። እከሌ ስትባል አቤት ብለህ በስነ ስርዓት ዙር። እከሌ ስትባል አትበል ማለት ነው። ኩራት አለ አንዳንድ ይላል አትበል። ولا تمش في الأرض مرحا፣ በምድር ላይም እየኮራ እየተንጠባረርክ አትሂድ። إن الله لا يحب كل مختال فخور፣ አላህ ተንጠባራሪን ጉረኛን ሁሉ አይወድምና። واقصد في مشيك፣ በአካሄድህ መካከለኛው። واغضض من صوتك፣ እንደዚሁም ድምፅህንም ዝቅ አድርግ። إن أنكر الأصوات لصوت الحمير፣ ከድምፆች ሁሉ አስጠሊ ድምፅ የአህያዎች ድምፅ ነው። አትጩህ። ኩራት በኢስላም የተጠላ ነው። ጀነት እንዳንገባ ያደርጋል። አንዱ ሰሓባ ነቢዩ እኮ ዱዓ አረጉበት። ምን አድርጎ? አንተ ምግብ እየበላ እያለ كل بيمينك አሉት፣ በቀኝ ብላ አሉት ነቢዩ صلى الله عليه وسلم። አልችልም አላቸው። አልችልም? አዎ። لا استطعت፣ لا أستطيع ስላቸው لا استطعت አያስችልህ አሉት። ነቢዩ ዱዓ አደረጉበት። ከዛ ምን ይላሉ? ይህ ሰው ما منعه إلا الكبر፣ ኩራት እንጂ ምንም አልከለከለውም። እምቢ ያለበት ምክንያት ይህ ነው። قال فما رفعها إلى فيه፣ ከዛ በኋላ ወደ እጁ ማንሳት አልቻለም። እጁ ሽባ ሆነች፣ ሸለለች። በግራ መቀበል፣ በግራ መስጠት፣ በግራ መብላት የሸይጣን ነው፣ የሙስሊም ባህሪ አይደለም። በግራ ቆሻሻ ነገሮችን እስቲንጃ ስታደርግ የመሳሰሉት ነው። ቀኝ ለጥሩ ነገር ቁርአን የምትቀራበት፣ የምትይዝበት፣ ሰው ሰላም የምትልበት፣ ዕቃ የምትሰጥበት፣ የምትቀበልበት ለጥሩ ነገር ነው። ሶስተኛ የቀልብ በሽታ ይዩልኝ ነው፣ ይስሙልኝ ነው። አላህ ይጠብቀን። በምድር ላይ ይላሉ አንድ ዓሊም፣ ሰዎች ማያውቋቸው አላህ ቤት ግን የሚታወቁ ስንትና ስንት ሰዎች አሉ። በምድር ላይ በጣም ብዙ ሰው የሚያውቃቸው፣ ነገር ግን አላህ የማያውቃቸው በጣም እጅጉን ብዙ ሰዎች አሉ። ሪያ የሚባለው ይስሙል የሚባለው ገደል ይከተናል። ነገ የውመል ቂያማ ባዶአችን የሚያስቀረን ማንኛውም ነገር ለአላህ ብለህ ስራ። ወንድምን ስትወደው ለአላህ ብለህ ውደደው። በሁሉም ነገር ለአላህ ነው፣ ለአላህ ነው። ከአላህ ውጭ ላለ አካል ዝናን የሆነ ነገር ፈልገን እውቅናን ፈልገን ሙስሊሙን ማህበረሰብ የሚያበጣብጥ፣ የሙስሊሙን አንድነት የሚሸረሽር፣ خالف تعرف ይባላል ዛሬ፣ ተቃራኒውን ትታወቃለህ። ያንን ዝና ፈልገን በላ ውስጥ አንግባ። እቺ ዱንያ አጭር ሐያት ናት። ሞቱል ፉጃ በበዛበት፣ ድንገተኛ ሞት በጣም ሞት በበዛበት ሰዓት ላይ እኛ እዚህ ነገር ላይ የምንደረደር ከሆነ ሁሌም አደጋ ነው የሚመጣብንና ሁላችንም ከዚህና መሰል ነገር ልንቆጠብ ይገባል። وإذا قرئ القرآن فاستمعوا له وأنصتوا لعلكم ترحمون. أم يحسدون الناس على ما آتاهم الله من فضله فقد آتينا آل إبراهيم الكتاب والحكمة وآتيناهم ملكا عظيما. بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول ما تسمعون وأستغفر الله لي ولكم من كل ذنب فاستغفروه إنه هو الغفور الرحيم. الحمد لله حمدا كثيرا طيبا مباركا فيه، حمدا يرضيه ويوافي جزيل عطائه ويكافئ عظيم إحسانه. له الحمد في الأولى والآخرة وله الحكم وإليه ترجعون. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله، صلى الله عليه وعلى آله وصحبه ومن اتبع سنته واقتفى أثره بإحسان إلى يوم الدين. أما بعد، إخوة الإسلام، والسلامة من أمراض القلوب لها أسباب ينبغي على المؤمنين أن يبذلها ويسعى في تحصيلها ووصول لها.
የቀልብ በሽታዎች ያሉትን አጠር ባለ መልኩ ተመልክተናል። ይህ ደግሞ መድኃኒት ይፈልጋል። ቀልብ ሲታመም ሕክምና አለው። አንተ የሆነ በሽታ አለበት ሲባል የተለያዩ ሆስፒታል እንሄዳለን። ለምን? ለአካላችን መድኃኒት ለማግኘት። ትልቁ መድኃኒት የሚያስፈልገው ነገር ቢኖር ወላሂ የቀልብ ጉዳይ ነው። የቀልብ በሽታ ነው። የአካልማ ዳንክም አልዳንክም መታከም አለብህ፣ ሰበብ ማሟላት አለብህ። ነገር ግን መጨረሻ ሞት ነው። ቀልብ ከተበላሸ፣ ቀልብ ከቆሸሸ፣ ከአላህ ጋር ከተጋጨ ግን፣ መድኃኒት ሳያገኝ ከሄደ ግን ከባድ ጉዳይ ነው። ስለዚህ ለቀልቡ መድኃኒት ያስፈልጋል። የመጀመሪያው ምንድነው ከተባለ የአላህን ቁርአን መቅራት፣ ማንበብ፣ መኖር ነው። ለምን? አላህ በቁርአን ላይ يا أيها الناس قد جاءتكم موعظة من ربكم وشفاء لما في الصدور وهدى ورحمة للمؤمنين ብሎ አላህ የገለጸው ቁርአን መድኃኒት ነው። ለቀልብ በሽታ ትልቅ መድኃኒት ነውና ቁርአንን ማብዛት፣ ዚክርን ማብዛት፣ ألا بذكر الله تطمئن القلوب፣ አዋጅ ንቁ። ዚክር በማድረግ አላህን በማውሳት ልቦናዎች ይረጋጋሉ። ሌላው ዱዓ ማድረግ ነው። ያ ረቢ ቀልቤን አስተካክልልኝ፣ ያ ረቢ ንጹህ አድርግልኝ ብለን ዱዓ ልናደርግ ይገባል። ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب። ጌታችን ወይ ቀልባችንን አታዝግብን፣ አታበላሽብን፣ ከመራህን ካስተካከልከን በኋላ ለግሰን ካንተ ዘንድ እዝነትን ካንተ ዘንድ ለግሰን አንተ ሰጪ ነህና ብለን ዱዓ ልናደርግ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም አነስ ብን ማሊክ ረዲየላሁ ዐንሁ በተናገሩበት ሐዲስ ላይ ሁሌ ይሄን ዱዓ ያበዙ ነበር። اللهم يا مقلب القلوب ثبت قلبي على دينك፣ አንተ ቀልቦችን የምትቀያይር ጌታ ሆይ ቀልቤን በዲንህ ላይ በእስልምና ላይ በጥሩ ሐል ላይ አድርግልኝ ሲሉ فقلت يا رسول الله አልኳቸው፣ አንተ የአላህ መልእክተኛ ላሉ አነስ آمنا بك በእርሱ አምነናል፣ وبما جئت به ይዘውት በመጡበት በእስልምና በቁርአኑም አምነናል። فهل تخاف علينا ከዚህ በኋላ በእኛ ላይ ይፈራሉ እንዴ ሲሏቸው قال نعم አዎን አሉና إن القلوب ቀልቦች እኮ بين أصبعين من أصابع الله ከአላህ ጣቶች መካከል በሁለቱ ጣቶች ላይ ነው ያሉት። يقلبها كيف يشاء እንደፈለገ ይገለባብጣቸዋል። ጠዋት ሙስሊም የነበረ ማታ ሊከፍር ይችላል። ጠዋት ጥሩ የነበረ ማታ ሌላ መንገድ ሊሆን ይችላል። ልክ ድስት ላይ ውሃ ተጥዶ በጣም እሳት አግኝቶት እንደሚተከተከው ተንተክትኮ እንደሚገለባበጠው ከዚያ የበለጠ የሰው ልጆች ቀልብ ይገለባበጣል አሉ ነቢዩ صلى الله عليه وسلم። فاحرصوا عباد الله على تنقية قلوبكم ومعالجة ما قد يصيبها من أمراض، فإنه أحفظ لدينكم وأتقى لربكم وأبقى لآخرتكم. هذا وصلوا وسلموا على إمام المرسلين وقائد غر المحجلين، فقد أمركم الله تعالى بالصلاة والسلام عليه في محكم كتابه، حيث قال عز قائلا عليما: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد، وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد. وارض اللهم عن الخلفاء الراشدين أبي بكر وعمر وعثمان وعلي وعن سائر الصحابة والتابعين ومن تبعهم بإحسان إلى يوم الدين، وعنا معهم بعفوك وكرمك وجودك يا أرحم الراحمين. اللهم إنا نسألك العافية في الأبدان والأمن في الأوطان والرحمة بالأهل والإخوان والفوز بالنعيم والرضوان. اللهم اغفر للمؤمنين والمؤمنات والمسلمين والمسلمات الأحياء منهم والأموات، إنك سميع قريب مجيب الدعوات.